በሦስትነት ወይም በሥላሴ እያመንንና እየተማጸንን ጠላታችንን ሰይጣንን እንክደዋለን። በዚህች በእናታችን በቤተ ክርስቲያን ፊት ቆመን እንክድሃለን። ለዚህም ምስክራችን ማርያም ናት። በዚህም ዓለም በወዲያኛውም ዓለም እርሷን አምባ መጠጊያ አድርገን እንክድሃለን። አቤቱ እናመሰግንሃለን። አቤቱ እናከብርሃለን። አቤቱ እንገዛልሃለን። አቤቱ ቅዱስ ስምህን እናመሰግናለን። ጉልበት ሁሉ የሚሰግድልህ አቤቱ እንሰግድልሃለን። አንደበት ሁሉ ለአንተ ይገዛ። የአምላኮች አምላክ፣ የጌቶች ጌታ፣ የንጉሶችም ንጉሥ አንተ ነህ። እናንተስ በምትጸልዩበት ጊዜ እንዲህ ብላችሁ ጸልዩ ብሎ ቅዱስ ልጅህ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የሃይማኖት ጸሎት። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ሰማይና ምድርን የፈጠረ የሚታየውና የማይታየው ዓለም ሳይፈጠር ከእርሱ ጋር በነበረ አንድ የአብ ልጅ በሚሆን በአንድ ጌታ በኢየሱስ ክርስቶስ እናምናለን። ከብርሃን የተገኘ ብርሃን፣ ከእውነተኛ አምላክ የተገኘ እውነተኛ አምላክ፣ የተወለደ እንጂ ያልተፈጠረ፣ በባሕርይው ከአብ ጋር የሚስተካከል፣ ሁሉ በእርሱ የሆነ፣ በሰማይም ካለው በምድርም ካለው ያለ እርሱ ምንም የሚሆን የለም። ስለ እኛ ስለ ሰዎች እኛን ለማዳን ከሰማይ ወረደ። በመንፈስ ቅዱስ ግብር ከቅድስት ድንግል ማርያም ፍጹም ሰው ሆነ። ደግሞም ስለ እኛ ተሰቀለ። በጴንጤናዊ በጲላጦስ ዘመን እርሱ መከራን ተቀበለ፣ ሞተ፣ ተቀበረ። በሦስተኛውም ቀን ከሙታን ተለይቶ ተነሣ። በቅዱሳን መጻሕፍት እንደተጻፈ በክብር በምስጋና ወደ ሰማይ ዐረገ፣ በአባቱም ቀኝ ተቀመጠ። ዳግመኛም በሕያዋንና በሙታን ላይ ለመፍረድ ለምስጋና ይመጣል፣ ለመንግሥቱም ፍጻሜ የለውም። በመንፈስ ቅዱስ እናምናለን። እርሱ ጌታ ሕይወትን የሚሰጥ ከአብ የሠረጸ ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። እርሱ በነቢያት አድሮ የተናገረው ነው። ከሁሉ በላይ በምትሆን ሐዋርያት በሠሯት በአንዲት ክብርት ቤተ ክርስቲያን እናምናለን። ኃጢአት በሚሰረይባት በአንዲት ጥምቀት እናምናለን። የሙታንን መነሳት ተስፋ እናደርጋለን። የሚመጣውንም ሕይወት ለዘላለሙ አሜን። አሸናፊ እግዚአብሔር ሆይ ቅዱስ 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 ተብለህ ትመሰገናለህ። ምስጋናህ በሰማይና በምድር የመላ ነው። ክርስቶስ ሆይ ለአንተ እንሰግድልሃለን። ሰማያዊ ከሆነው ከቸር አባት ጋር አዳኝ ከሆነው ከመንፈስ ቅዱስ ጋር እንሰግድልሃለን። ወደዚህ ዓለም መጥተህ አድነኸናልና እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። ለአብ ለወልድ ለመንፈስ ቅዱስ አንዲት ስግደት እንሰግዳለን። አንድ ሲሆኑ ሦስት፣ ሦስት ሲሆኑ አንድ፣ በአካል ሦስት ሲሆኑ በመለኮት አንድ ለሚሆኑ አምላክ እንሰግዳለን። አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም እንሰግዳለን። ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል እንሰግዳለን። መስቀል ኃይላችን ነው። ኃይላችን መስቀል ነው። የሚያጸናን መስቀል ነው። መስቀል ቤዛችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም እኛ በመስቀሉ ድናለን፣ ድነናለን።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
ለአብ ምስጋና ይገባል፣ ለወልድም ምስጋና ይገባል፣ ለመንፈስ ቅዱስም ምስጋና ይገባል።
አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባል።
አምላክን ለወለደች ለእመቤታችን ለቅድስት ድንግል ማርያም ምስጋና ይገባል።
ዓለምን ሁሉ ለማዳን ሲል ኢየሱስ ክርስቶስ ለተሰቀለበት መስቀል ምስጋና ይገባል።
ኢየሱስ ክርስቶስ ለተሰቀለበት መስቀል ምስጋና ይገባል።
ክርስቶስ በቸርነቱ ያስበን ዘንድ ዳግመኛ በመጣ ጊዜ እንዳያሳፍረን ስሙንም ለማመስገን ያነቃን ዘንድ እርሱንም በማምለክ ያጸናን ዘንድ እመቤታችን ጸሎታችንን አሳርጊልን፣ ኃጢአታችንንም አስተሰርይልን። በጌታችን መንበር ፊት ጸሎታችንን አሳርጊልን። ይህንን ኅብስት ላበላን፣ ይህንንም ጽዋ ላጠጣን፣ ምግባችንንና ልብሳችንን ላዘጋጀልን፣ ኃጢአታችንንም ሁሉ ለታገሰልን፣ ክቡር ደሙን ቅዱስ ሥጋውን ለሰጠን፣ እስከዚችም ሰዓት ላደረሰን ለእርሱ ለልዑል እግዚአብሔር ፍጹም ምስጋና ይገባል። ለወለደችውም ለቅድስት ድንግል ማርያም ምስጋና ይገባል። ለኢየሱስ ክርስቶስ ክቡር መስቀል ምስጋና ይገባል። እናታችን ማርያም ሆይ ሰላም ላንቺ ይሁን እያልን እንሰግድልሻለን፣ እንማልድሻለን። ከአዳኝ አውሬ ታድኚን ዘንድ ተማጽነንብሻል። ስለ እናትሽ ስለ ቅድስት ሐና ብለሽ፣ ስለ አባትሽ ስለ ቅዱስ ኢያቄም ብለሽ ድንግል ማኅበራችንን ዛሬ ባርኪልን። አምላክን በድንግልና
የተባልሽ ከተለዩ የተለየሽ በውስጧም የኪዳን የሕግ ጽላት ያለባት የምትባዪ ሁለተኛ ክፍል አንቺ ነሽ። ኪዳንም በእግዚአብሔር ጣቶች የተጻፉ 10ቱ ቃላት ናቸው። ያለመለወጥ ከአንቺ ሰው የሆነ መድኃኒታችን ኢየሱስ ክርስቶስ ደገኛ ስሙ
መንፈስ ቅዱስ ይጠብቅሻል፣ የልዑል ኃይልም ያድርብሻል። ይህ የሚወለደው ከሦስቱ ቅዱስ አንዱ ቅዱስ ነው። እነሆ ኤልሳቤጥ ከአንቺ ወገን የምትሆን ከሸመገለች ካረጀች በኋላ ፀነሰች፣ ልጅም አገኘች። እነሆ የ6 ወር ሆነው፣ መካን ሲሏት ለእግዚአብሔር የሚሳነው ነገር የለምና። ማርያምም መልአኩን እንደ ቃልህ ይደረግልኝ፣ እኔ ለእግዚአብሔር ባሪያ ገብርኤል ማርያም ድንግል ላንቺ ወላዲተ አምላክ፣ ወላዲተ አምላክ፣ ወላዲተ አምላክ ቅድስት ነሽና፣ የመለኮት ማደሪያ ነሽና፣ የተሸለምሽ ድንኳን ነሽና፣ የመላእክት እህት የሕዝብ ሁሉ እናት ነሽና፣ የሁሉ እመቤት ማርያም፣ የሁሉ ፍቅር ማርያም ልዑል ማደሪያው ትሆኚ ዘንድ መርጦሻልና፣ በወርቅ የተሸለምሽ የእርግብ ክንፍ በብር ያጌጥሽ ጎኖችሽ በወርቅ አመልማሎ የተሸለሙ ላንቺ፣ በምስራቅ ደጃፍ የብርሃን እናቱ ላንቺ፣ ከፀሐይ ሰባት እጅ የምታበሪ ክብርሽ ከአድባራት ሁሉ ከፍ ከፍ ያለ ላንቺ ማርያም ሆይ ከተመረጡ የተመረጥሽ ከተከበሩ የተከበርሽ ላንቺ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን ያድነን ዘንድ። በአባቱ ምስጋና ከቅዱሳን መላእክት በመጣ ጊዜ ጻድቃንን በቀኙ ኃጥአንን በግራው ባቆመ ጊዜ እኛም ከሰማዕቱ እስጢፋኖስ ከመጥምቁ ከቅዱስ ዮሐንስ ጋር ከሁሉም ቅዱሳን ከሰማዕታት ጋር ያቆመን ዘንድ ለምኝልን። ለዓለመ ዓለም አሜን። ለዘላለሙ ይቅር ይበለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኃጢአት በደል ይቅር የሚል ኢየሱስ ክርስቶስ የኔንም የእናንተንም ኃጢአት ይቅር ብሎ ለመንግስቱ እንዲያበቃን እግዚኦ መሐረነ ክርስቶስ ለምኑ። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብ። ካውቀን በድፍረት ሳናውቅ ከሠራነው ኃጢአትና በደል የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርክ።
አሜን። እንደምን ቆያችሁ? እንደምን እስከዚህ ሰዓት ደረሳችሁ? እንደምንስ እስከዚህ ሰዓት ነበርን ቆየን? አሜን። የአምላካችን ስም ከአጽናፈ ዓለም እስከ አጽናፈ ዓለም የተመሰገነ የተወደሰ ይሁንልን። ጉባኤያችንን ጀምረናል በጸሎት። ከዚህ በመቀጠል ወንድማችን ዝማሬ ያቀርብልንና ወደ ቀጣዩ መርሃ ግብር እንሄዳለን። ወደ ወንድማችን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እንደምን ዋላችሁ? አሜን። የአምላካችን ስሙ የተመሰገነ ይሁን። የበደልነው በደል ያጠፋነው ጥፋት ይወገድልናል ንስሐ በመግባት። ተመርምሮ ራስን ነግሮ ለካህኑ ነገ ዛሬ ሳንል መቅረብ አሁኑኑ እያልን እንዘምራለን። ንስሐ ንስሐ ንግባ ሲኦል እንዳንገባ፣ ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ ሲኦል እንዳንገባ። የበደልነው በደል ያጠፋነው ጥፋት፣ የበደልነው በደል ያጠፋነው ጥፋት ይወገድልናል ንስሐ በመግባት። ተመርምሮ ራስን ነግሮ ለካህኑ፣ ተመርምሮ ራስን ነግሮ ለካህኑ፣ ነገ ሳንል ዛሬ መግባት አሁኑኑ። ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ ሲኦል እንዳንገባ። ለእኛ የነገረን ጌታችን በወንጌል፣ ለእኛ የነገረን ጌታችን በወንጌል፣ ይቅር ብዬሃለሁ ከእንግዲህ አትበድል። ይህንን ቃሉን አምነን ብንቀበል፣ ይህንን ቃሉን አምነን ብንቀበል ይሰጠናልና ሰማያዊ አክሊል። ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ ሲኦል እንዳንገባ። ሞትን
እድፋችን ይታጠብ በንስሐ ውሃ ንዑና ወሮሴ ለመድኃኒዓለም ንስሐ ንግባ፣ ንስሐ ንግባ፣ ንስሐ ንግባ ሲኦል እንዳንገባ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? የደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? የደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። ቅዱሳን አበው አንቺን መረጡ፣ አንቺን መረጡ፣ ከሲኦል ዓለም ስላመለጡ። ጻድቅ በሥራው ያኔ ሲድን፣ ያኔ ሲድን እጠራሻለሁ ድንግል አንቺን። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? ለደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳ። የጭንቄ ደራሽ አክሊሌ ነሽ፣ አክሊሌ ነሽ፣ ቂም በቀል አያውቅ የዋህ ልብሽ። ልቤ ለፍቅርሽ ሰፊ ስፍራ አለው፣ ሰፊ ስፍራ አለው። ባዘንኩኝ ሰዓት እጠራሻለሁ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? የደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። ዋሴ ነሽ ለኔ ድንግል እናቴ፣ ድንግል እናቴ፣ ስምሽ ጠበቀኝ ከልጅነቴ። ሁልጊዜ ለኔ በጎ የሆንሽ፣ በጎ የሆንሽ፣ ምን ልበል ላንቺ ቃላት የለኝ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? የደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴ ላዘንኩኝ ለኔ ደስታዬ ነሽ፣ ደስታዬ ነሽ። ያረጋጋሽኝ ፈጥነሽ ደርሰሽ፣ ስምሽ ኃጥአንን የሚቀድስ፣ የሚቀድስ፣ ከሞት ወደ ሕይወት የሚመልስ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? የደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። የመንገዴ ስንቅ የራቤ መርሻ፣ የራቤ መርሻ፣ ለታመመ ሰው ነሽ መፈወሻ። የተማጸነ በስምሽ አምኖ፣ በስምሽ አምኖ ማን አፍሮ ያውቃል ባንቺ ለምኖ? የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? ለደካማው ሰው መጠጊያ እኮ ነሽ፣ ሐዘን ጭንቀቴን የምረሳብሽ። የልቤን ሁሉ ለማን ላማክር እመቤቴ ሆይ ካንቺ በቀር? የደካማው ሰው መጠጊያ እኮ ነሽ፣
የኛ መድኃኒት ተወልዳለችና የጌታ እናት የኛ መድኃኒት እናመስግናት እናወድሳት እንውደዳት እናመስግናት እናወድሳት አማላጅ ኪዳነ ምሕረት እናመስግናት እናወድሳት እንውደዳት እናመስግናት እናወድሳት እርሷ ናትና የአዳም ሕይወት ተወልዳለችና የጌታ እናት የኛ መድኃኒት ተወልዳለችና የጌታ እናት የኛ መድኃኒት እናመስግናት እናወድሳት እንውደዳት እናመስግናት እናወድሳት እርሷ ናትና የአዳም ሕይወት እናመስግናት እናወድሳት እንውደዳት እናመስግናት እናወድሳት እርሷ ናትና የአዳም ሕይወት ተወልዳለችና የጌታ እናት የኛ መድኃኒት ተወልዳለችና የጌታ እናት የኛ መድኃኒት እናመስግናት እናወድሳት እንውደዳት እናመስግናት እናወድሳት እርሷ ናትና የአዳም ሕይወት እናመስግናት እናወድሳት እንውደዳት እናመስግናት እናወድሳት እርሷ ናትና የአዳም ሕይወት።
በዝማሬ ያስተማረን አምላካችን እግዚአብሔር ክብርና ምስጋና ለስሙ ይሁን። ዝማሬውን ለመዘመረልን ለወንድማችን ለሊቀ መዘምራን ዲያቆን ሽፈራው ዝማሬ መላእክት ያሰማልን፣ ዝማሬ መላእክት ያሰማልን፣ በእድሜና በጸጋ ይጠብቅልን። እንኳን አደረሳችሁ። ምሳ አልበላችሁ? ምሳ የበላ ድምፅ እንደዚህ። እሺ፣ እንኳን ለ12ኛ ዓመታችሁ አደረሳችሁ። ስንጠላው እየወደደ፣ ስንርቀው እየቀረበ፣ ሲጨልምብን ብርሃን እየሰጠ፣ ስናዝን እያጽናና፣ ስንሰበር እየጠገነ ከቤተልሔም እስከ ቀራንዮ ያፈቀረን የአብ የድንግል ማርያም ልጅ ኢየሱስ ክርስቶስ ክብርና ምስጋና ለስሙ ይሁን። እኛ እያሰብን እሱ እየፈጸመ፣ እኛ እየጀመርን እሱ እየጨረሰ እዚህ ደርሰናልና ቀሪውን ዘመን ደግሞ እሱ እንዲባርክልን ፈቃድ ይሁንልን። በድጋሚ እግዚአብሔርን አመስግኑት። አሁን የምንሄደው ቀጥታ ወደ ትምህርቱ ነው። የፕሮግራም ቅይር አድርገናልና ከጉባኤ በኋላ ወደ ናዝሬት ለአገልግሎት ስለሚሄዱ መምህራችን እሳቸው ቅድሚያ ወደ ወንጌሉ እንዲሄዱ ነውና ዛሬ የዕለቱን ትምህርት የሚያስተምሩን በመንበረ ፓትርያርክ ቅድስተ ቅዱሳን ድንግል ማርያም ቤተ ክርስቲያን የስብከተ ወንጌል ኃላፊ የሆኑት በቅዱስ ጳውሎስ ሰዋስወ ብርሃን ብዙ ደቀ መዛሙርትን እያፈሩ ያሉት በኩረ ትጉሃን ዶክተር መምህር ፈንታ ገላው ይሆናሉ። ለእኔና ለእናንተ እንደ ልዳ የተከፈተ ልቦና አምላካችን እግዚአብሔር ያድረን። ወደ መምህራችን።
አቤቱ የሰራዊት ጌታ እግዚአብሔር ሆይ፣ ከሁሉ አስቀድመን ምስጋና የሚገባ አንተን እናመሰግናለን፣ ከፍ ከፍ እናደርግሃለን። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። ክብር ምስጋና ለእግዚአብሔር ይሁን። የተፈጠርነው ለምስጋና ነው። ብዙ ሰው ምስጋና ቀልድ ነው የሚመስለው፣ ቀለል አድርጎ ነው እንደምን ዋላችሁም ቀላል ነገር ነው የሚመስለው፣ ግን አይደለም። እግዚአብሔርን በየምክንያቱ ማመስገን መታደል ነው።
እንደ ቅዱሳኑ ዘመናችን ሙሉውን ኃይላችን ስጦታችን መስጠት ቢያቅተን እንኳን ሁሉ ነገር ተፈቅዶልን የወደድነውን እያደረግን በመጠን እየኖርን ግን ለምስጋና ደግሞ እድል ጊዜ ተሰጥቶ ከነ ድካማችን ይህን እድል ስለሰጠን በድጋሚ እግዚአብሔር ይመስገን። አልፈርድባቸውም። ምክንያቱም ስናድግ ያደግነው በቲፎዞ ተደጋግፈን ነው። ተደጋግፎ ነው። የሆነ ሰው ስለት ደርሶለት ሊሆን ይችላል። ቤተክርስቲያን ውስጥ ከልምዳችን እልል ካለ እሱ እኮ ስለት ደርሶ ለብቻው ነው። ያን ጊዜ ሌላው ተከትሎ እልል ይላል። ደስ ብሏችሁ ነው። በእውነት ነው የምነግራችሁና ማንም አቁሙ እስኪላችሁ ነው እንጂ ደግሞ ማመስገን ደግሞ መታየት ያስፈልጋል እንዴ? ለምስጋና ያስፈልጋል እንዴ? ያስፈልጋል እንዴ? ያልተደረገለት እኮ የለም። ሁላችን እኮ የተደረገልን። ምስጋና ለስሙ ይሁን። በድጋሚ እግዚአብሔር ይመስገን። ክቡር መምህራችን ቀሲስ ጋሻው፣ በእውነት እኔ አሁን በጣም ስሰማ ያለውን ነገር ስረዳ እንዲህ ያለ መታደልም አለ እንዴ ለካ። ትልቅ መምህር ናቸው። እንዲህ ያለውን ነው ቤተክርስቲያን ያጣችው። በዚህ ልክ ልጆቹን የሚጠብቅ፣ በጎቹን የሚጠብቅ፣ በየደረጃው በየፈርጁ ሸማ በየፈርጁ አይደለም። ሌላው አሃት አብያተ ክርስቲያናት የሚባሉት በሙሉ የራሳቸው የወጣት፣ የሴቶች፣ የሕፃናት ቤተክርስቲያን እኮ አላት። ከዚያ ወርሰው አምጥተው የተለያየ ሚኒስተር አስቀምጠው ይጠቀማሉ። የኛ ነው፣ እኛ ግን አንጠቀምም። እና እንዲህ እንዲህ የሚሰራው እንዲህ ነበር የሚሰራው። እና በእውነት እንኳን ደስ አላችሁ ለማለት ነው። እንኳን ደስ አላችሁ። አይ ዝብርቅርቅ ያለ ነው። እንደዚህ ነው እንዴ ደስታችሁ? በደንብ ቀላል ነው። ቀሲስ ይቆጥቡ ብለዋቸዋል ማለት ነው። ግድ የለም ይሁን፣ ችግር የለም። ይህ ትልቅ ደስታ ነው። 12ኛ ዓመት የአንድ ታዳጊ ከፍተኛ እድሜ ነው እና በዚህ ልክ በርትታችሁ ስትወጡ ስትወርዱ፣ ወደ ቀኝ ወደ ግራ ስታጋድሉ፣ ያን ያጋደለውን ነገር ቀና እያደረጉ በመንፈስ በጸሎት እዚህ ደረጃ መድረስ ቀላል ነገር እንዳይመስላችሁ። እኛ እንዲህ ዝም ብለን ስንመጣ ብዙ ነገር አሳልፈን ነው የመጣ ነው። በጣም ብዙ። ከመጣም በኋላ ይቆማል ማለት አይደለም፣ ፈተናው ይቀጥላል። ግን በረድኤተ እግዚአብሔር፣ በኃይለ እግዚአብሔር፣ በጥበብ እግዚአብሔር ግን እንቀጥላለን። ሌላ ዘመን ረጅም ዘመን ሰጥቶን ደግሞ ሌላ 12ኛ ስንት ማለት ነው? ለዚያ ያብቃን እግዚአብሔር፣ ለዚያ ያብቃን። ስለዚህ ልጆቻችን የልጅ ልጆቻችን ሁሉ ተሳታፊ የሚሆኑበት ማለት ነው እና በጣም ደስ ብሎኛል። ቤተ ክርስቲያን ዋና ስራዋ ይሄ ነው። ሳላመሰግን ወደ ትምህርት ያልገባም። እኛ ልምድ የለን። የሚሰራን ሰው በጣም ጥሩ ነው። እግዚአብሔር ይባርክህ፣ እግዚአብሔር ያሳድግህ። እኛ ልንመርቃቸው ምንችል ራሳቸው ይመርቁናል። ግን ደግሞ ወንጌል ስልጣን አለው። ከዚህ የተነሳ ማበረታታት መመረቅ እና ቀላል አይደለም። አንዷን መፈለግ በጣም ጭንቅ በሆነበት እናንተን በብዙ ማፍራት ቀላል ነገር አይደለም እና እግዚአብሔር ረጅም ዕድሜ ከጤና ያድልልን አባታችን። አዎ ይሄ ቀላል ነገር አይደለም። አገልግሎቱ ራሱ የተዋበ ስነ ስርዓታችሁ፣ ይሄ ነገር እኮ ወደ ውጭ ቢወጣ እኛ መቼ እንዲህ የስድብ አደባባይ ይሆን ነበረ። ንግግር ሁሉ የተገራ ይሆን ነበር ትውልዱ። አሁን ያለው እንደምታዩት በጣም ፈታኝ ነው እና እግዚአብሔር ከፈተና ሰውሯችሁ በታረመ አንደበት በተጥባበ ስጋ ሳይሆን በመንፈሳዊነት ተረጋግታችሁ የእግዚአብሔር የሆነውን ነገር ስትገቡ እያንዳንዱ ቁጭ ብዬ እያየኋችሁ ነበረ እና ዲስፕሊናችሁ ይሄ ነው። ቤተክርስቲያን ስርዓቱ ይሄ ነው እና በጣም ደስ ብሎኛል። እግዚአብሔር የተመሰገነ ይሁን። እንግዲህ እኛ ብዙ ነን። ዛሬ ቀሲስ በጋሻው አንድ ሆነው ይህንን ሁሉ ደቀ መዛሙርት ካፈሩ፣ እኛ ደግሞ በኢትዮጵያ በአዲስ አበባ የሰባክያነ ወንጌል ኅብረት አንድነት ተመስርቶ ትናንት በቦሌ ደብረሳሌም መድኃኔዓለም ይፋ ተደርጓል። እንኳን ደስ አላችሁ መምህራን አንድ ላይ አንድ ላይ። ከዚህ በኋላ ገጠሪቱ ኢትዮጵያ ብዙ ነገር የተበላሸውን ታሪክ ሁሉ እግዚአብሔር ይረዳል። ለመቀየር ነው የቆምነው። እግዚአብሔር ይረዳናል። አንድ ሰው እንዲህ መስራት ከቻለ ብዙ ስንሆን ደግሞ ስንት እንሰራ ነበር። ጠላት ሲበትነን አንድ እንዳንሆን በጋራ እንዳንቆም ሲበትነን አንዱ ስም እየሰየመ ታፔላ ታርጋ እየለጠፈ አንድ እንዳንሆን የእኛው ምዕመናን እኛኑ ለመስደብ እንዲዘጋጁ ጠላት አዘጋጀ። በደንብ አለ። ለዚህ ይሉኝታ የላቸውም ለመሳደብ። እንዴት 30 ዓመት 20 ዓመት በትምህርት ቤት የደከመውን መምህር ሊቅ ብድግ ብሎ ተነስቶ መሳደብ ይቻላል? እና ተሳዳቢ ትውልድ ያፈራ ነው። እንዲህ በጋራ ጠላት በመካከል ሰርቶ ጸራዊ ዘንተ ገብረ በወንጌል ነው ጠላት ይህንን አደረገ ያለው ነገር ተፈጽሞ፣ አሁን ግን እግዚአብሔር ረድቶን እንዲህም አይነት በቅንነት የሚሰሩ አባቶች በመካከላችን ስላሉ ዘእንበለ አሐዱ ኄር ኢየኀድጋ ለሀገር ያለ ሰው አይሆንም እና እግዚአብሔር አንድ ሆነናል። በአዲስ አበባ ወደ 251፣ ሸገር 30 አለ፣ ወደ 281 ምናምን እስከ 5 ድረስ የሚደርስ አብያተ ክርስቲያናትና ገዳማት መምህራን በአንድነት ሆነን ቤተ ክርስቲያንን ለማገልገል እናንተን ለማገልገል ዝቅ ብለን ጊዜው ስለደረሰ ይፋ አድርገናልና እንኳን ደስ አላችሁ ለማለት ነው። እግዚአብሔር ይመስገን። ይህን ካልኩ አንዲት ርዕስ እናነሳና በመኃልየ መኃልይ ዘሰሎሞን ምዕራፍ 7 ቁጥር 1 ላይ ከምስጋናዎች ሁሉ የሚበልጥ የሰሎሞን ምስጋና ምክንያቱም ምንድን ነው ከተባለ አሁን ዛሬ የምንመለከታቸው በየእጃችሁ የምትይዟቸው መልካ መልኮች በሙሉ ለእያንዳንዱ ለገጽህ፣ ለሙሉ ሰውነትህ፣ ለጣቶችህ፣ ለእግሮችህ፣ ለጅማቶችህ፣ ለአስራው ሰውነትህ የሚጸለዩ ጸሎቶች በሙሉ መነሻው ሶሎሞን ነው። በጭራሽ ቤተክርስቲያን ያለ ምንጭ ምንም የምትሰራው ነገር የላትም። ሶሎሞን ነው። እንደውም አባቶቻችን ገደብ የገደቡበት መንገድ አላቸው እና ከምስጋናዎች ሁሉ የበለጠ ምስጋና ነው። እግዚአብሔር ይስጥልን ማለትና እናመሰግንሃለን፣ ምስጋና ይገባሃል፣ አንተ ንጉሥ ነህ፣ ከዓለም በፊት ነበር፣ በማዕከለ ዓለም አለ፣ ከዓለም በኋላ ዓለምን አሳልፈህ ትኖራለህ ከማለት በላይ ለእያንዳንዱ አካሉ እኛን መስሎ እኛን በተዋሃደበት አካል ሰውነት መጠን ለእያንዳንዱ ሕዋሳቱ ለእያንዳንዱ አስራው በመካከላችን በሰውነታችን ያለው ምስጋና ያቀረበ ሰሎሞን ነው እና ከምስጋናዎቹ ሁሉ በላይ ነው የሶሎሞን ምስጋና። በውስጥም በውጭም በላይ የተሰወረውን ዓለም ከዚህ በታች ያለውን አራቱን እና አምስቱን ዓለማት በዚህ በዙሪያው ያለውን ዓለም የውሃውን፣ የጨለማውን፣ የእሳቱን ዓለም በደንብ አድርጎ ለምስጋና ያዘጋጀ ሶሎሞን ነው። ስለዚህ ከምስጋናዎች ሁሉ ይበልጣል። ለጌትነቱ የሰጠው፣ ለቅዱሳኑ የሰጠው፣ ለእመቤታችን የሰጠው በጣም የሚገርም ነው እና ከዚያ በመነሳት ሶሎሞን ይህንን ሐሳብ ተመየጢ ተመየጢ ሱላማጢስ ሰላም ሰጣዊት የሰላም እናት ሆይ ተመለሽ፣ የሰላም እናት ሆይ ተመለሽ፣ እናት ሆይ ተመለሽ፣ እናይሽ ዘንድ እንናፍቃለን፣ ተመለሽ። እንግዲህ ይህንን ነው የተናገረው። እኔ ብዙ ጊዜ ወደዚያ የብሉይ ኪዳኑን ታሪክ ምሳሌያዊውን ነገር ስለ እስራኤል ዘሥጋ ወዘተ ስለ ቤተ እስራኤል የሚለውን ነገር እናንተ ተርጉሙት። እኔ ግን ወደኛ ነው የምመጣው ሰዓቴን ለመጠበቅ። ስለዚህ አሁን ጊዜው ወርሃ ጽጌ ማጠቃለያ ነው፣ ማጠቃለያ ነው። ተፈጸመ ማሕሌተ ጽጌ ተብሏል። በዚያ በደብረ ቁስቋም ተራራ ላይ ያረፉበትን ሰዓት ሊቃውንት አባቶቻችን በሰሩት መሰረት በስድስተኛው ቀን ከዚህ በኋላ እንቀጥልና እናከብራለን እንጂ ተፈጸመ ማሕሌተ ጽጌ ዛሬ ምን ሆኗል? ምን ሆኗል? አዎ ከ7 ዓመት በኋላ ምናልባትም ለመጀመሪያ ጊዜ ነው። በየ7 ዓመቱ አንዳንድ እሑድ ይጨመራልና አንድ ተጨምሯል። አሁን በዚያ ልክ ነው የሚሆነው። ነገሮች እንደዚያ ናቸው። ስለዚህ ተመለሽ፣ በስደት የምትኖሪ ሆይ ምን በይ እስኪ በሉት ቃሉን። በስደት የምትኖሪ ሆይ ተመለሽ። ድገሙት። ቃለ ሕይወት ያሰማልን።
ስለ ድንግል ማርያም እመቤታችንን ከልጇ ከወዳጇ ልጇ ሲሆን ፈጣሪዋ፣ ፈጣሪዋ ሲሆን ልጇ ኢየሱስ ክርስቶስ ጋር ያገኛትን የገጠማትን መከራ ሊቃውንት ከዚያ ከመስከረም 26 ጀምሮ እስከሚቀጥለው ድረስ ህዳር 6 ድረስ ያለውን ነገር እያመሰገኑ እስከ ዛሬው ድረስ ሁሉን ነገር በምስጋና ይህንን አርአያ አድርጋ ቤተ ክርስቲያን ታስተምራለች። ለእኔ ነው ጌታዬ የተሰደድከው። እናቴ ገና በአበባው ወራት በአበባው ዘመን ወቅትሽ የልጅነት ጊዜሽ ምድረ በዳ ውስጥ የገባሽው ለእኔ ነው፣ ለልጅሽ ለኢየሱስ ክርስቶስ ነው። ልጅሽ ደግሞ ለእኔ ሕይወት ነው። ጊዜው አልደረሰም። እሱ ያንኛውን ዓለም ትቶ ወደዚህ ዓለም ሲመጣ ስደተኛ ነው። ማወቅ ያለብን ይሄ ነው። ስደተኛ ነው። በልዕልና የነበረበትን ዓለም ትቶ የእኛን ድካም ለመድከም፣ የእኛን ሕመም ለመታመም፣ የእኛን ቁስለት ለመቁሰል፣ የእኛን ስደት ለመሰደድ፣ የእኛን ሞት ለመሞት ስደተኛ ሆኖ የእኛን ረሃብ ለመራብ፣ የእኛን መጠማት ለመጠማት ብሎ አሁን ያኛውን በምስጋና በልዕልና የኖረበትን ዓለም ትቶ በሥጋ ማርያም ተገለጠ። ክብር ምስጋና ይግባው። ይህንን አምላክ ቤተ ክርስቲያን ታመሰግኗለች። በየጊዜው ተወለደ፣ ተሰደደ፣ በናዝሬት በገሊላ ተመላለሰ፣ አስተማረ፣ ተጠመቀ፣ ጾመ፣ ጸለየ። ከሊቶስጥራ የእንጨት አደባባይ እስከ ጲላጦስ አደባባይ፣ ከጲላጦስ አደባባይ እስከ ቀራንዮ አደባባይ ብዙ ግርፋትን ስለ ሰው ልጆች ተገረፈ። በቀራንዮ መስቀል ላይ ተሰቀለ። በአምስቱ ችንካሮች ቅንዋት ተቸነከረ። ወደ መቃብር ወረደ፣ በአዲስ መቃብር ተቀበረ። በሦስተኛው ቀን ተነሳ፣ አረገ፣ ወደ ሰማይ ወጣ። ቤተ ክርስቲያን የቀራት አንድ ትምህርት ብቻ ነው። ሁሉም ተፈጽሟል። አንድ ትምህርት ነው ያላት። ተመልሶ ይመጣል፣ ለፍርድ ይመጣል። አሁን የምንማማረው ለዚህ ነው፣ እንድንዘጋጅ ነው። ብዙዎቻችሁ በሥጋ ወደሙ ውስጥ ነው ያላችሁት፣ ታትማችኋል። ማንም የማይነካው ማህተም፣ አስደንጋጭ ማህተም፣ የባለስልጣን ማህተም ያለበት ማንነት በእኛ ውስጥ ነው ያለው። አሁን ይመጣል የሚለው ትምህርት ስለቀራ ነው። ካህናት አባቶች ንስሐ ግቡ፣ ወደ ክርስቶስ ሥጋና ደም ቅረቡ፣ ተቀበሉ፣ ብሉ፣ ጠጡ፣ የሕይወት መብል ዘላለማዊነትን ልበሱ። ይሄ የክርስቶስ ሥጋና ደም የሚበላ ብርሃን ነው። ዓለም ላይ የለም የሚበላ ብርሃን። ብዙ ጥበብ ዓለም ላይ አለ፣ ግን የሚበላ ብርሃን የለም። የሚጠጣ ብርሃን የለም። ከሞት የሚከላከል ነው። የሚጠጣ ብርሃን ነው። ከሞት የምንከላከልበት፣ ከሞት የምናመልጥበት ብርሃን ነው። ክብር ለስሙ ይሁን። ቤተ ክርስቲያን ጥርት አድርጋ የምታስተምረው ትምህርት ነው። ታዲያ ጣልቃ ገቦች ያለ አቅማቸው ያለ እውቀታቸው ባልዋሉበት ገብተው ያሻቸውን ስለሚናገሩ እውነተኛውን የቤተ ክርስቲያን ትምህርት ዘንበል ዘመም እንዲያጋድል ለማድረግ የሚጥሩ ጥረት አይሳካላቸውም። ስለዚህ እንዲህ አይነቱን ነገር በሙሉ የምትናገረው ቤተ ክርስቲያን በየጊዜው የሚወለድ፣ በየጊዜው የሚሰደድ፣ በየጊዜው እየተመላለሰ በእግሩ በኪደተ እግር ምድርን ኢየሩሳሌምን የሚቀድስ፣ በየጊዜው ወደ ዮርዳኖስ የሚወርድ፣ በየጊዜው በደብረ ታቦር የሚገለጥ፣ በየጊዜው በጾም በጸሎት በመከራ ውስጥ የሚሆን፣ በገዳመ ቆሮንቶስ የሚሆን፣ ስደተኛ የሚሆን፣ በጾም በጸሎት እኛን የሚያሳይ፣ በየጊዜው ብዙ መከራ የሚደርስበት፣ የሚታሰር፣ የሚገረፍ፣ ምራቅ የሚተፋበት፣ በየጊዜው በቀራንዮ የሚሰቀል፣ የሚሞት፣ ወደ አዲስ መቃብር የሚወርድ፣ በሶስተኛው ቀን የሚነሳ የሚያርግ ክርስቶስ የላትም ቤተክርስቲያን። ጨረሰች። ውለታውን ግን አትረሳም። ልዩነታችን ይሄ ነው። ከሌሎች አሁን እኛ በየጊዜው ተወለደ እያልን ይመስላቸዋል። አልገባቸውም። ግን የተወለድከው ለእኔ ነው። በግርግም የተጣልከው ለእኔ ነው። ስደተኛ የሆንከው እኔን ከስደት ለመመለስ ነው። አይ ቤተክርስቲያን ሙሉ ናት፣ አትረሳ። ውለታ ቢስ አይደለችም። የተደረገላትን አትከዳም። በልታ አልበላሁም፣ ጠጥታ አልጠጣሁም አትልም። አይታ አላየሁም አትልም። ውለታውን ለዘላለም ነው የምታስበው። የተደረገላት ወደር የለውም። ከውለታ በላይ ነው።
ለዚህ በየጊዜው ለእኔ ነው በምድር ላይ ሳይገባ ደካማውን ስጋ የለበስከው ለእኔ ነው፣ የተራብከው ለእኔ ነው፣ የተጠማው ለእኔ ነው፣ በዚያ በዮርዳኖስ ቀርበህ በወዳጅ በዮሐንስ የተጠመቀው ለእኔ ነው፣ እስከ መስቀል የደረስከው በችንካር የተቸነከርከው ለእኔ ነው፣ በአዲስ መቃብር የወረድከው ለእኔ ነው፣ የተነሳው ለእኔ ነው። ክብር ምስጋና ለመድኃኔዓለም ይሁን። ቤተ ክርስቲያን ነው ትምህርቱ። ስለዚህ ውለታዋን ሁልጊዜ በምስጋና ትገልጻለች። ጾመ ስትል ትጾማለች። ለእሱ አይደለማ በቃ ያንን እንዴት ማሰብ ያቅተናል? እንዴት የተደረገልን እንከዳለን? ይህ ነው ቤተ ክርስቲያን ይህንን ስለምታስብ ነው። እና አሁን ተሰዳ ከልጇ ጋር ብለን የምናስበው መታሰቢያ ቀላል ነገር አይደለም። አባቶች በማሕሌት በወርኃ ጽጌ ማሕሌተ ጽጌ፣ እናቶቻችን ደግሞ አባቶች የደከሙ አባቶችን በመመገብ በጾም በጸሎት ፍቅራችሁን ስትገልጹ ቆይታችኋል። መታደል ነው። ኢትዮጵያውያን እንዲህ ነን። የኢትዮጵያ ቤተክርስቲያን እንዲህ ናት። ለበረከት የተሰጠች ናት። ግን ደከም የእኛ ድካም ነው። እሷ ጥርት ያለች ነች። እያንዳንዱ ስርዓቷ የሚገርም ነው። ግን እኛ ራሳችን ትንሽ ወዲህና ወዲያ አደረግነው። አዋቂውን ከማያውቀው መለየት አልቻልንም። ለስርዓቱ መሪ የሆነውን ካልሆነው መለየት አልቻልንም። ሊያስተምረን የሚችለውን ከማያስተምረው ሰው መለየት አልቻልንም። እና እግዚአብሔር ማስተዋልን ለሁላችን ይስጠን። ስለዚህ እያሰብን የሰነበት ነው በምስጋና ያኛውን ዘመን ከ2017 ዓመት በፊት ላይ የተደረገልን ድንግል ከልጇ ጋር በለጋው ዕድሜዋ፣ ዛሬ በእኛ ዘመን ያለ የሆነች ትንሽ ወጣት ልጅ ይዛ መከራ ገጥሟት ስደተኛ ሆና አስባችሁታል? በዓይነ ሕሊናችሁ ውስጥ ይቅረጹት። በሄሮድስ የገጠማት መከራ፣ ከሄሮድስ አመልጣለሁ ብላ ያ ብቻ አይደለም የገጠማት ሐዘን ደግሞ እግዚአብሔር ሲሰውራቸው የሄሮድስ ጭፍሮች ከኢየሩሳሌም ከወጡ በኋላ ጉዞ ሲጀምሩ በወንዝ መካከል ሆነው በሾላ በዛፉ ሲሰውራቸው ይችላል እግዚአብሔር። ሰማይና ምድርን የሰራ፣ ምድርን እንደዚህ ያለ ካስማ ያጸና እግዚአብሔር እንዲህ አይነት ነገር ታምረ ማርያም ሲነበብ ሲያዩ አንዳንዶች ግራ ይገባቸዋል። ለምን ብዙ ታምር እኮ ነው ያለው መጽሐፍ ቅዱሱ። አሁን ይሄ ትንሹ ብናወራ ምንድን ነው? ብርቅ ነው እንዴ? ድንቅ ድንቅ ታምራት እኮ ተሰርተዋል። ውሃ ከዓለት ላይ ፈለቀ። ከዚህ የበለጠ ታምር አለ እንዴ መጽሐፍ ቅዱሱ? ቀና ብለን ሰማዩን ማየት ነው። ሰማዩ እኮ ስንመለከተው ምንድን ነው? ቤታችን ፍሪጅ ያለን አይደለም? ውሃ ቀድተን ፍሪጅ በሆነ ነገር አድርገን እናስቀምጥና ፍሪጅ ውስጥ ከዚያ ምን ይሆናል? ምን ይሆናል? ውሃው በረዶ ነው የሚሆነው። ብታምኑ ባታምኑ በረዶ ነው ላያችን ላይ ያለው። እንዴ እኮ ውሃ እኮ ነው ላያችን ላይ ያለው። እንደ መስታወት እንደዚህ አርግቶ ከዚህ የበለጠ ተአምር አለ? እንዴት ትልቁን ነገር እየተመለከት ትንሽ ነገር ተደረገ ስንል ቡራ ከረዩ የሚሉት ሰዎች ምኑ ነው? እግዚአብሔር ማስተዋልን ይስጣቸው፣ እኛንም ማስተዋል ይስጠን። መጨቃጨቅም አይጠበቅብንም። እመቤታችን አመሰግኗት አላመሰግኗት ይጎልባታል። የተመሰገነች ናት። የአምላክ እናቱ ናት። የኢየሱስ ክርስቶስ እናቱ ናት። በአብ በወልድ በመንፈስ ቅዱስ ክብር የተሰጣት የተመረጠች። አልብኪ ኖሮ የምትል ኃይለኪ ፀሐይ ሊባኖስ እቴ ሙሽራዬ ከሊባኖስ ነይ። ምንም ነገር የሌለብሽ፣ ነጭ ያልተገኘብሽ፣ ጥቁር ነጥብ የሌለብሽ፣ ከመጽነስሽ በፊት ድንግል፣ ከጸነስሽ በኋላ ድንግል፣ ከመውለድሽ በፊት ድንግል፣ ከወለድሽ በኋላ ድንግል፣ ሁሌ ድንግል፣ የዘላለም ድንግል። ሕዝቅኤል 44 የተናገረው ከሰራዊት ጌታ እግዚአብሔር በስተቀር ማንም ያልገባበት፣ ጌታ እግዚአብሔርም ሲገባ እንደተዘጋ ገብቶ እንደተዘጋ ወጣ ይላል። እና እመቤታችን ብናመሰግናት ያንስባታል። ክብር ምስጋና ለእግዚአብሔር ይሁን። ስለዚህ ገና በለጋው ዘመኗ ስደተኛ ስለሆነች ቤተ ክርስቲያን ውለታዋን አትረሳምና በምስጋና አብረን እንሰደዳለን። እንደ ዮሴፍ እንደ ሰሎሜ ስደተኞች እንሆናለን። ሴቶቹ እንደ ሰሎሜ ከኢየሱስ ክርስቶስ ጋር ከድንግል ማርያም ጋር፣ ወንዶቹ እንደ አረጋዊ ዮሴፍ ከዮሴፍ ጋር ከክርስቶስ ከድንግል ማርያም ጋር እንደ ዮሴፍ አብራችሁ ስደተኞች ትሆናላችሁ። ይህ ነው በልባችን መሰደድ ነው። አሁን ይሄ ነው ቤተክርስቲያን በምስጋና ትከተለዋለች ትከተለዋለች። ከዚያ ከቤተልሔም ጀምሮ ወደ ግብፅ ሲሄድ መከራ ሲያገኘው፣ በጥፊ ሲመታ፣ በክፉ ሰዎች ሲጣል፣ የራሳቸው ውሾች ጦጣና ዝንጀሮ አድርገው ገደል ሲከቷቸው፣ በእኛ ዘመንም ያለው ይሄ እኮ ነው። የራሳችን ውሾች ናቸው ጦጣና ዝንጀሮ እያደረጉ የሚያባርሩ። ዓለም ይሄ ነው ያለው። ዓለም ላይ ያለው ችግር ይሄ ነው። ግን እውነት የለም።
እውነተኛም ደግሞ ተቸግሯል። ይህ ነው፣ እንዲህ ነው የምትከተለው በምስጋና። በምድረ በዳ ውስጥ ሆነ አንበሶች መጥተው ሽፍቶች መጥተው እስከዚያ እስከ ግብፅ ድረስ የደረሰብን መከራ በምስጋና እንከተላለን። እኛም ስደተኞች ነን። ለእኛ ብለህ ነው ስደተኛ የሆንከው። ያን ጊዜ አብረን እንደ ዮሴፍ እንደ ሰሎሜ አብረን ስደተኛ ባንሆን፣ እቅፍ ባናደርግህ፣ እንደ ምድራዊ ኪሩብ እንደ ዮሴፍ እድለኛ ባንሆን፣ እኛ ግን በምስጋና እቅፍ እናደርግሃለን። ክብር ምስጋና ለስሙ ይሁን። እናመሰግንሃለን፣ እናወድስሃለን፣ ከፍ ከፍ እናደርግሃለን፣ ልበ ሙሉ እንሆናለን። ታላቁ አባ ጊዮርጊስ ዘጋስጫ የተናገረው ነገር ሞገስነ ወክብርነ ቀርነ መድኃኒት ውእቱ ኢየሱስ ክርስቶስ። የስልጣናችን ከፍታ፣ የስልጣናችን ምንጭ፣ የእውቀታችን ምንጭ፣ የመወደዳችን ምንጭ፣ የውበታችን ምንጭ፣ የማስተዋላችን የነገሮቻችን ሁሉ ምንጭ፣ በከፍታ የመኖራችን፣ በልዕልና የመታየታችን፣ የመክበራችን፣ የዝናችን፣ የነገሮች ሁሉ ምንጭ ኢየሱስ ክርስቶስ ነው አለ። ኢትዮጵያዊ ቄርሎስ አምደ ሃይማኖት አባ ጊዮርጊስ ዘጋስጫ የተናገረው ኢየሱስ ክርስቶስ ነው አለ። ስለዚህ አብረነው በምስጋና ስንሰደድ ሰንብተናል። ይህ ነው ቤተክርስቲያን ጸጋዋ። በምስጋና በሌሊት ማን ተኝቶ ያውቃል? በዚህ በወርሃ ጽጌ በማሕሌተ ጽጌ ማን ከቤቱ ያድራል? ድካም ያለበት ሕመም ያለበት ሰው ካልሆነ በስተቀር እኮ ቤቱ የሚያድር የለም። በምስጋና ስደተኛ ሆኖ እኮ ነው የከረመ ሁሉ። እግዚአብሔር ይመስገን። ይህን ጸጋ የኢትዮጵያ ቤተክርስቲያን ብቻ እኔና እናንተ ነን ያገኘነው። እንኳን ደስ አላችሁ። በእውነት እግዚአብሔር ይመስገን። ስለዚህ ይህን ሁሉ መከራ ተቀብለሻል። በለጋው ዕድሜሽ ብዙ ስደተኛ ሆነሻል። ብዙ ነገር አግኝቶሻል። አሁን ግን ወደ ሀገርሽ ግቢ። የሚያሳድድሽ ራሱ ስደተኛ ሆኗል። ሊገልሽ የነበረ በሞት ውስጥ ነው ያለው። ሄሮድስ ሞቷል። አገር እያለሽ አገር አልባ፣ ወገን እያለሽ ወገን አልባ ያደረገሽ ዛሬ የለም፣ በሕይወት የለም፣ እብድ ሆኖ አልፏል። እግዚአብሔር ልጆች፣ እመቤታችን ታሳዝናለች። ወገን እያላት ወገን የሌላት ሆና፣ አገር እያላት አገር የሌላት ሆና ነው የተሰደደችው። ዛሬ ስደተኞች እንደዚያ፣ እኔ ያን ዘመን ይህንን ወደዚያ አስቀምጠውና በእኛ ሀሳብ በአሁኑ ሰዓት አገር እያላቸው አገር የሌላቸው በጣም ብዙ ናቸው። ወገን እያላቸው ወገን የሌላቸው ብዙ ናቸው። ሕፃናት ታቅፈው መከራ ውስጥ ባህር ውስጥ የሚገቡ፣ መሄጃ አጥተው ጥሻ ለጥሻ የሚሉ እግዚአብሔር ልጆች፣ ይህ መታደል ነው። በዚህ ልክ ተሰብስቦ ማገልገል፣ መዘመር፣ መጸለይ እድሉን ያጡ ብዙ ናቸው። ሌላው ደግሞ እዚህ ወስላታ ዝም ብሎ ይወሰልታል፣ በየመንገዱ ጊዜውን ያሳልፋል። እንዲህ አይነት የበረከት ጉባኤ፣ የምስጋና፣ የዝማሬ፣ የጸሎት፣ የምክር፣ የለውጥ፣ የንስሐ። ስለዚህ አዎ ተመለሽ ድንግል ሆይ ወደ ሀገርሽ ግቢ። እስከ ማእዜኑ እግዝእትየ ውስተ ምድረ ነኪር ትሄልዊ ገሊላቱ። ድንግል ሆይ በባዕዳን ምድር እስከ መቼ ተሰደሽ? ወደ ሀገርሽ ግቢ፣ ወደ ገሊላ ግቢ። አሁን ወደ ሕይወታችን ስናመጣው ከልባችን ተሰደሻል። ዝም ብሎ ማርያምን የሚል ብቻ ነው ያለው። ማርያምን የሚል በጣም ብዙ ሰው ነው ያለው። እኔ በነገሩ እውቀት ገጥሞኝም እምነት ጸንቶብኝም አይደለም። እንዲህ ያለውን ነገር ምንም አላውቀውም። በእውነት ነው የምነግራችሁ። ሰዎች በየመንደራቸው ታቦት በየአካባቢያቸው ይምላሉ፣ አትማሉም ይላል። እሱን ሳልማር እኔ ብዙም እንደዚህ ገጥሞኝም አያውቅም። ማርያምን የሚል በጣም ብዙ ነው፣ ግን ማርያም በልቡ የሌለች ይሄ በጣም ውርደት ነው። ያ ቢሆን ዛሬ ሀገራችን ጦርነት፣ በዚህ ልክ መከራ፣ በዚህ ልክ ስደት፣ ሰው ሀገሩ ስደተኛ፣ ሰው ሀገሩ ረሃብተኛ። እግዚአብሔር የመከራውን ዘመን ያቀልልን። ድንግል ሆይ ወደ ገሊላ ብቻ አይደለም ተመለሽ የምንልሽ፣ ወደ እኛ ልብ ተመለሽ፣ ተመለሽ፣ ግቢበት። ልጅሽ የሚያርፍበት ዙፋን ይሁን ልባችን። ከእውነት እንውደድሽ። የጥንቶቹ አባቶች እኮ ስዕለ አድኅኖ ፊት ቆመው ምንድን ነው የሚያደርጉት? እንባቸውን ያፈሳሉ። መከራ ሲመጣባቸው ለሰው ሁሉ ነው የሚጸልዩት። ዛሬ ቤተክርስቲያን እሱ ብቻ ነው የቀራት። በእንተ ቅድሳት የሚባል ጸሎት አለ፣ ሌላ ምን ጸሎት አለ። እሱ ብቻ ነው የቀራት ማለት ይቻላል። ለሁሉ የምትጸልይ፣ ስለ ሙታን እጸልያለሁ፣ የሞቱትን እረፍት ይስጣቸው፣ ሰላም ያገኙ ብላ የምትጸልይ፣ የታመሙትን ይጎብኛቸው። የኔ እምነት ተከታይ የሆኑትን አይደለም የምትለው። ቤተክርስቲያን ብሔራዊት ናት፣ ዓለም አቀፋዊት ናት የምንለው ዝም ብለን አይደለም።
በእያንዳንዱ ዘመን በእያንዳንዱ ጊዜ ነገሮችን የማስተካከል እድል የገጠማት ቤተክርስቲያን ናት። ይህንን እድል እገሌ ሳትል የታመሙትን ማራቸው ነው የምትለው። ልክ ነው፣ ልክ ነው። አረ የእኛን የኦርቶዶክስ ተዋሕዶ ምዕመናንን ማራቸው ብላ አታውቅም። ልዕልናዋ በጣም ከፍ ያለ ወደ ሰማይ የተነጠቀ ግን ወደቅን። አሁን ግን ወደቅ። ያ እውነት የለም። አሁን እንኳን አይደለም ለሌላው የምንለምን እኛ ጋር ላለ እንኳን እንቅፋት የምንሆን ስም ለጣፊ፣ ታርጋ አውጭ፣ ተሳዳቢ፣ አሳዳጅ፣ ገዳይ። እግዚአብሔር እንደገና ይስራ፣ እንደገና ይስራ እና በዚህ ቀን እግዚአብሔር ይህን መልእክት ፈልጎ ሊሆን ይችላል፣ ፈልጎ ሊሆን ይችላል። እና እግዚአብሔር ልጆች ድንግል ሆይ ወደ ልቤ አባቶች በምድረ በዳ በገዳም ስትሄዱ ሁላችሁ ሄዳችሁ እንዳቅማችሁ እንዳያችሁ ተስፋ አድርጋለሁ። እኔም የገጠሪቱ ኢትዮጵያ ልጅ ነኝ፣ አውቀዋለሁ ያንዳንዱን ነገር እና ስዕል አድኖ እኔ ዛሬ ያ መንፈሴ የለም። የእውነት ነው የምነግራችሁ። እዚያ ከአባቶች ጋር የነበረው መንፈስ ግን ደግሞ በሌላ መልኩ ደግሞ አለ፣ የማይበገር መንፈስ ውስጥ ያለ የእውነት ነው የምነግራችሁ። ያኛውን እያሰብኩ እዚህ ያለውን ግድ የለም ይቆይ፣ ፈተና ነው። ይሄ ስድብ የበዛበትን ዓለም ተውት። እዚያ ጋር ግን ተንበረከው ሲጸልዩ በስዕል አድኖ ፊት ቀርቦ እመቤታችን እባክሽን ብለው ሲለምኑ እንባቸውን ሲያፈሱ ሁሉ ነገር ይከወንላቸዋል። ምናለ ያን ዘመን ቢያመጣው እና ወደ ልባችን ተመለሽ፣ ወደ ልባችን ተመለሽ። የመጨረሻው በስደት ያለሽ ነፍስ ወይ ተመለሽ፣ በስደት ያለሽ ነፍስ ወይ ተመለሽ። ያልተሰደደ አለ፣ ያልተሰደደች ነፍስ አለች። አባቶች የሚደግሙት ይሄ ነው። የነገስ ጋሻው የመምህር ጋሻው ትምህርት ይሄ ነው። የተሰደደችው ነፍስ እንድትመለስ ወደ ቤቷ፣ ከቤተ ክርስቲያን የወጣች የተሰደደች፣ አባት እያላት የሌላት የመሰለች፣ እናት እያላት የሌላት የመሰለች፣ የሚንከባከብ ተንከባካቢ ያላት ግን የሌላት የመሰለች፣ የብርሃን መጎናጸፊያ ያላት ግን የተራቆተች፣ ከቤቷ የወጣች፣ ከፍቅሯ የወጣች፣ በጥል በክርክር በዘረኝነት በጥላቻ በነገረ ሰሪነት በነውረኝነት በአመፃ በትዕቢት የተሰደደች ነፍስ አዎ ትመለስ በንስሐ፣ ትመለስ በይቅርታ፣ ትመለስ በፍቅር፣ ትመለስ በአንድነት። አዎ ተመለሽ ተመለሽ። ይሄ ነው የተመለሽ ትምህርት ይሄ ነው። በስደት ያለን ሁላችን በስጋም የተሰደዱትን ለሀገራቸው ያብቃቸው፣ በነፍስ የተሰደድነውን ደግሞ ወደ ልባችን ይመልሰን። ሰው እኮ ተቸግሯል። እናንተ ብቻ አይደላችሁም። በነገራችን ላይ በቤተ መቅደስም ውስጥ ያለን ሰዎች በጣም እንቸገራለን። ከላይ እስከታች ያለውን ነገር ነው የምነግራቸው። ከላይ እስከታች ያው እድሉ ስለገጠመኝ ነው። እና በቤተ መቅደስም ያለን ሰዎች በጣም ተቸግረናል። ለመጸለይ ንጹሕ ልብ ያስፈልጋል፣ ፍቅር ያስፈልጋል። ፍቅር የሌለበት ጸሎት ምን ዋጋ አለው? ፍቅር የሌለው ቅዳሴ ምን ዋጋ አለው? ፍቅር የሌለው ኪዳን ምን ዋጋ አለው? ፍቅር የሌለው ጾም ጸሎት ምን ዋጋ አለው? ያለ ፍቅር ምንም ዋጋ የለው። በጥላቻ የሚደረግ ነገር እና እግዚአብሔር ይመልሰን፣ የወጡትንም ይመልሳቸው። አዎ የተሰደዱ ወንድሞቻችን ትምህርት አይሰጥም ብለው ትክክለኛ ስድብ ብቻ፣ ነቀፌታ ብቻ፣ ጥላቻ ብቻ እየተሰበከ ያሉ እኮ ወርደን ታች ድረስ ያየናቸው ግን ወንጌል ሲሰሙ እንመለስ እንዲህ መሆኑን አናውቅም ያሉ በጣም ብዙ እኮ ናቸው። እና የእግዚአብሔር ልጆች ብዙ በእኛ መጨቃጨቅ፣ በእኛ መነታረክ፣ በእኛ አለመታዘዝ፣ በእኛ ሰላማዊነት አለመኖር ብዙዎቹ ወጥተው ሂደዋል፣ ተሰደዋል። እኛ ስንጨቃጨቅ ሳይሆን ምንድን ነው ይሄ ሁሉ ነገር ያለ ግን ፍቅር የሌለበት አገልግሎት ምንድን ነው? መነቃቀፍ የበዛበት፣ ጥላቻ፣ መናናቅ የበዛበት ብለው የተሰደዱ ብዙ ናቸውና እግዚአብሔር ይመልሳቸው፣ እኛንም ይመልሰን። ይቆየ።
እግዚአብሔር ካለማመን ከጥላቻ ከክፉ ሀሳብ ከተሰደድንበት እንድንመለስ የነገረን ያስተማረን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ለስሙ ይሁን። የትምህርታቸው ርዕስ ምን ነበር? የሰላም ተመለሽ። መኃልየ መኃልይ ምዕራፍ 6 ቁጥር 13 ላይ ተነስተው ለእኔና ለእናንተ በሚደንቅ መልኩ ያስተማረው መምህራችንን በኩረ ትጉሃንን ዶክተር መምህር ፈንታ ገላውን ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በዕድሜና በጸጋ ይጠብቅልን፣ ከማያልቀው ዘመኑ ሰፊ ዕድሜን ከጤና ጋር ያድልልን። እግዚአብሔርን አመስግኑላችሁ። ሁላችንም ጠዋት ማታ ልናስብ የምንችለው ርዕስ የተሰጠንና ብዙዎቻችን ከብዙ ነገር መመለስ የምንችልበት ነገር ተሰጥቶናል። ግን እንደ አባታችን ጸሎት ሁልጊዜ እናስበው። ብዙ ያልተመለስንበት አለ። ጆሯችን ያደነቆረው፣ ዓይናችን ያፈዘዘው፣ ሕሊናችን ያመላለሰው ብዙ ነገሮች አሉ እኛን የወሰዱን። ስለዚህ ከዛ እንድንመለስ፣ ከብዙ ስደቶች እንድንመለስ እግዚአብሔር ማስተዋልን ያድለን። ይቆየን። ወደ ሊቀ መዘምራን ዲያቆን ሽፈራው ወስዳችኋለሁ። ከዛ ወደ ቃለ መጠይቁ እንሄዳለን። ለቃለ መጠይቁ የተነገራችሁ ወይም ጥያቄ የደረሳችሁ ራሳችሁን አዘጋጁ።
ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ። ካለኝ ነገር ሁሉ አንቺን መርጫለሁ፣ እናቴ ሆይ ስሚኝ አማልጂኝ እላለሁ። አዘክሪ ድንግል አዘክሪ ለልጅሽ አሳስቢ፣ አዘክሪ ለኃጥአን ወለጻድቃን። አዘክሪ ድንግል አዘክሪ ለልጅሽ አሳስቢ፣ አዘክሪ ለኃጥአን ወለጻድቃን። ከአንቺ መወለዱን አዘክሪ በቤተልሔም አዘክሪ፣ በጨርቅ መጠቅለሉን አዘክሪ፣ መኝታው ግርግም አዘክሪ ለኃጥአን ወለጻድቃን። አዘክሪ ድንግል አዘክሪ ለልጅሽ አሳስቢ፣ አዘክሪ ለኃጥአን ወለጻድቃን። በዚያ በብርድ ወራት አዘክሪ የገበሩለት አዘክሪ ያን በግና የላም አዘክሪ እስትንፋሳቸው አዘክሪ ለኃጥአን ወለጻድቃን። አዘክሪ ድንግል አዘክሪ ለልጅሽ አሳስቢ አዘክሪ። በግብፅ በረሃ አዘክሪ መሰደድሽን አዘክሪ፣ የአሸዋውን ግለት አዘክሪ፣ ራብና ጥሙን አዘክሪ ለኃጥአን ወለጻድቃን። አዘክሪ ድንግል አዘክሪ ለልጅሽ አሳስቢ፣ አዘክሪ ለኃጥአን ወለጻድቃን። በመቃብሩ ዘንድ ባነባሽው እንባ አዘክሪ፣ አሳስቢን ድንግል ሆይ አዘክሪ፣ ገነት እንድንገባ አዘክሪ ለኃጥአን ወለጻድቃን። አዘክሪ ድንግል አዘክሪ፣ አዘክሪ ለኃጥአን ወለጻድቃን። አዘክሪ